ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር። ሰብሕዎ
ሰላም ጤና ይስጥልን። የተከበራችሁ የመርሃ ግብራችን ተከታታዮች፣ ይህ የማህበረ ቅዱሳን መንፈሳዊ የቴሌቪዥን መርሃ ግብራችን ነው። በትግርኛና በኦሮምኛ ቋንቋ ልዩ ልዩ መርሃ ግብራትን ስናካፍላችሁ ቆይተናል። አሁን ደግሞ በአማርኛ ቋንቋ ለእናንተ ያስተምራል፣ ይመክራል ብለን ያሰብነውን ዝግጅት ይዘንላችሁ ቀርበናል። በዛሬው ዝግጅታችን ላይም
ለነቢያት በየአይነቱና በየስልቱ ለነሱ በሚሆናቸው መንገድ እግዚአብሔር ተገልጿል። ስለዚህ ሰው እግዚአብሔር ስፉ ረቂቅ ስለሆነ እንዳያውቅ አልተዘጋበትም፣ ግን እሱ በወደደው መጠን ይገለጻል ለኛ። የነቢያት መገለጽ በነገራችን ላይ ለኢሳይያስ ተገለጸ ማለት እኮ ኢሳይያስ ሲጽፈው ለዓለም ሁሉ ተገለጸ ማለት ነው።
በመንፈሳዊ ሕይወታችን ልናከናውናቸው የሚገቡ ተግባራትን ጸሎቱ፣ ቅዳሴው፣ ሌሎች ስርዓተ ቤተክርስቲያን መሳተፍ የመሳሰሉትን ነገሮች ማጣጣም ያለመቻል አንድ ጉዳይ አለብን እና እሱን እንዴት ነው ልንወጣ የምንችለው የሚለውን ሀሳብ ጨምረው አባታችን።
ካህን በትምህርቱም የተመሰገነ የጠነቀቀ እንደው ምንድነው እንደው ቢያንስ ቢያንስ አራቱን ወንጌላት የማያውቅ አይሾም ነው የሚለው። እንደው ሌላውን ተሆነ
ልቡናችንን ወደ ሰማይ ይሰቅለዋል፣ ይስበዋል፣ ከፍ ከፍ ያደርገዋል። ስለዚህ ሰማያዊ ነገር እንድናስብ አድርጎ ነው እግዚአብሔር የፈጠረና ከቀለሙ ሁሉ አሰራሩ ዲዛይኑ ራሱ እግዚአብሔር ልክ አንድ ሰው ቤት ሲሰራ የሚስማማውን ቀለም መርጦ ፈልጎ ያን ተጨንቆ ይሄ ቀለም ያምረኛል አያምረኝም ብሎ እንደሚሰራው እግዚአብሔርም ሰማይን ለኛ እሱ ባወቀ ለፈጠረው ለኛ ጠባይ ለኛ ባህሪ እንዲስማማ አድርጎ ነው።
ቀደም ሲል እንደተከታተልነው የመጀመሪያው መርሃ ግብራችን ትምህርተ ሃይማኖት ነው። በክፍል አንድ መርሃ ግብራችን ላይ ነገረ እግዚአብሔርን በስፋት አይተናል። ነገረ እግዚአብሔር ማለት ምን ማለት ነው? ነገረ እግዚአብሔርን በመማራችን የምንጠቀመው ጥቅሞች ምንድን ነው? በሚል ርዕስ ሰፊ ውይይት አድርገናል። ክፍል ሁለት መርሃ ግብራችንም ከሳምንት የቀጠለ ይሆናል። መልካም ቆይታ።
በሉ እግዚአብሔር ስም እንደምን ዋላችሁ? አሜን። ያሰባሰበን እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ቸሩ አምላካችን እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። የምንነጋገርበት ርዕሳችን የተወሰነ ርዕስ ነው። ነገረ እግዚአብሔር የሚል ነው። እግዚአብሔር የማይታወቅ ከሆነ፣ የእግዚአብሔርን ባህሪ ማወቅ የማንችል ከሆነ፣ ስለዚህ ስለ እግዚአብሔር ምንም ነገር አናውቅም ወይ የሚል ጥያቄ ያመጣል። ማወቅስ የለብንም ወይ? ፈጽሞ መስማት ስለ እግዚአብሔር አንዳችም ነገር መስማት የለብንም ወይ? ወይስ እንዴት ነው የሚል ጥያቄ ያስነሳል። ይሄ ነገር እንዲያ ማለት አይደለም። እርሱ የገለጠልንና የፈቀደልንን ያህል ብቻ እናውቃለን ማለት ነው። እግዚአብሔርን እንደ እግዚአብሔርነቱ ምሉ ባህሪውን እወቁ አይምሯችን አይችልም። ጌታችን በሚያስተምርበት ጊዜ ሐዋርያትን ወበየ ብዙ ነገር ዘእነግረክሙ፣ የምነግራችሁ ብዙ ነገር ነበረኝ፣ ወባሕቱ ኢትክሉ ጸዊሮቶ ይእዜ፣ ነገር ግን ያን ሁሉ መሸከም አትችሉም አላቸው። ሰው የሚሸከመውን ነው። እግዚአብሔር በተለይ ልካችን ያውቃል። ሰው እኮ ልኩን አያውቅም። የምንሳሳተው እኮ ልካችን ስለማናውቅ ነው። አንዳንዴ የገባንና ያልገባን ነገር አናውቅም። እኛ አሁን ገባን ስንል ላይገባን ይችላል። አልገባንም ብለን ተደርሰነው ሊሆን ይችላል። እግዚአብሔር በትክክል አቅማችን ያውቃል፣ ልካችን፣ መጠናችን። ወበከመ ይደልዎ ይበቁኦ፣ ለእያንዳንዱ እንደሚችለው እንደሚመጥነው ነው እግዚአብሔር የሚሰጠው። የኛ ልክ እኛ በአቅማችን እኮ እናውቃለን አይደል? መቼስ 2 ሌትር የሚይዝ ዕቃ አለ፣ 1 ሌትር የሚይዝ አለ። 1 ሌትር የሚይዘው ላይ አይምሮ ያለው ሰው 2 ሌትር ፈሳሽ ያስቀምጣል። 1 ሌትር ይፍሰስ ብሏል ማለት ነው። በእኛ አቅም እንኳን እንደ አቅማችን ማለት ነው። እንደ አቅማችን 1 ሌትር የሚይዘው 1 ሌትር፣ ሁለት ከሚይዘው ሁለት እናደርጋለን እንጂ ሁለት ከሚይዘው አንድ ከሚይዘው ሁለት፣ ሁለት ከሚይዘው ሶስት አናደርግም። እኛ እንኳን ያችን የሌትር መለኪያ አውቀናት ማለት ነው። እግዚአብሔር ከዚህ በላይ ልካችን ስለሚያውቅ እውቀትንም ሲሰጥ ለእያንዳንዳችን እንደምንችለውና እንደሚገባን መጠን በፈቀደልን መጠን እናውቃለን። ስለዚህ በልካችን ስለ እግዚአብሔር እንድናውቅ ተፈቅዷል። እግዚአብሔር ፈጽሞ አይመረመርም፣ አይታወቅም። ግን እሱ የፈቀደልን ያህልና የሚጠቅመንን ግን በልካችን እንድናውቅ ተፈቅዷል እንጂ ፈጽሞ ስለ እግዚአብሔር መስማትም ማየትም መማርም ማስተማር የለብንም አይባልም። እንደዛ አይባልም። ያ ከሆነ በሩን ዘጋ ነው ማለት ነው። እኛ ግን የምናውቀው ምንድን ነው ስንል ባህሪውን አይደለም፣ መገለጫዎቹን ነው የምናውቀው። የባህሪውን መገለጫዎች እግዚአብሔር የባህሪ መገለጫዎች የሆኑ ብዙ ነገሮች አሉት። በጥቂቱ እናያቸዋለን። እነዛን ነው እንጂ እግዚአብሔርን ፈጽሞ ባህሪውን መግለጽ አንችልም። የባህሪው መገለጫዎች ግን ብዙዎች ናቸው። እነዛን መረዳት ይቻላል። እግዚአብሔር በባህሪው ቅዱስ ነው አይደለም እንዴ? ይሄን እናውቃለን። ቅዱስ አምላክ እንዳለን እናውቃለን። ያውም ወሰን የሌለው ቅድስና፣ መሐሪ እንደሆነ እናውቃለን። አዛኝ ሩሩ እንደሆነ እናውቃለን። አባታችን መጋቢያችን እንደሆነ እናውቃለን። የዓለም ፈጣሪ እንደሆነ እናውቃለን። ፈታሂ ፈራጅ እንደሆነ፣ ደግነቱን ነው ሁሉን ቻይ እንደሆነ እናውቃለን። ምሉ በኩለሄ እንደሆነ እናውቃለን። በዓለሙ የሞላ የሌለበት ቦታ እንደሌለ፣ ጊዜ ቦታ እንደማይወስነው እናውቃለን። ይሄ ሁሉ የባህሪው መገለጫ ነው። እነዚህን ነገሮች እንድናውቅ እግዚአብሔር ፈቅዶልናል። ሁሉን አዋቂ ሁሉን ቻይ የሚሰወረው ነገር እንደሌለ እንድናውቅ ፈቅዶልናል። እነዚህ በሙሉ ምኖች ናቸው ማለት ነው? የባህሪው መገለጫዎች ናቸው። ስለዚህ እግዚአብሔርን ባህሪውን ሳይሆን የባህሪውን መገለጫዎች እንድናውቅ ፈቅዶልናል። ለነቢያትም ገልጾላቸዋል። እግዚአብሔር ራሱ ነው ራሱን የገለጸው። ሃይማኖት የመጀመሪያው የአንድ ሃይማኖት ትክክለኛነት መለኪያው መነሻው ነው። የኛ ሃይማኖት ከየት ነው የተገኘው? ከእግዚአብሔር ከራሱ ነው። ስለ ራሱ የምንናገራቸው ነገሮች ከራሱ ከእግዚአብሔር ነው የተገኙት። ያ ካልሆነ ስህተት ነው የሚሆነው። ከሱ ነው። ስለዚህ ለነቢያት በተለያየ መንገድ እንደሚችሉ ተገልጾላቸዋል። ለሙሴ ቅድም ባልነው መንገድ በደብረ ሲና ተገልጿል። በአምሳለ ሐመልማል ወነበልባል በኦሪት ዘጸአት ምዕራፍ 3 ላይ እንደተጻፈው በነበልባልና በሐመልማል ተዋህዶ ተገልጾለታል። ይሄ እግዚአብሔር ለሙሴ ሊገለጽለት የፈቀደበት መንገድ ነው። ነገር ግን እግዚአብሔር በዛች ሙሴ ባያት ሐመልማል እና ነበልባል ብቻ ተወስኗል ማለት ግን አይደለም። የተወሰነ ሐመልማል የተወሰነ ነበልባል ነው ያየው። ለሙሴ ግን የሚበቃው ያ ብቻ ስለሆነ እግዚአብሔር ያን ገልጾለታል። ለኢሳይያስ በዙፋን የተቀመጠ ልብሱ የቤተ መቅደሱን ዘርፍ ሞልቶ ተገልጾለታል። ምዕራፍ 6 ላይ እንደተጻፈው ወእምዝ በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ። ዖዝያን ንጉሥ በሞተበት ዓመት እግዚአብሔር በነዋህ ረጅም በሆነ ብሩህ በሆነ ዙፋኑ ላይ ተቀምጦ አየሁት። ወምሉእ ቤተ ስብሐቲሁ፣ ምስጋናው ጌትነቱ ቤተ መቅደሱን ሞልቶት ነበር። ወሱራፌል ይቀውሙ አውዶ፣ ሱራፌል ኪሩቤል በዙሪያው ቆመዋል። ምን እያሉ? ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅዱሳት ስብሐቲከ እያሉ። ይሄ እግዚአብሔር ለኢሳይያስ ሊገለጽበት የወደደው መንገድ ነው። ኢሳይያስ በዚህ መልክ ነው ያየው። ሱራፌል ቅዱስ ቅዱስ እያሉ ቅዱስ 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 ሶስትነቱን ያመለክታል፣ እግዚአብሔር አንድነቱን። ከዛ በኋላ ምን ጨምረው? በጣም ወሳኝ ወሳኝ ቃላትን ጨምረዋል። እግዚአብሔር ጸባኦት፣ እግዚአ ኃይላት ማለት ነው። የመላእክት ሁሉ ጌታ፣ የኃያላን ጌታ ማለት ነው። ጸባዖት ማለት ፍጹም የሚል ጨምሮበታል። ፍጹም በቅድስና፣ በጌትነቱ፣ በአዋቂነቱ፣ በከሃሊነቱ፣ በምልአቱ እንከን የሌለው። ስለ እግዚአብሔር ሲነገር አንድ ቅድስና ስለ እግዚአብሔር ሲነገርና ስለ ፍጡራን ሲነገር ይለያያል። የፍጡራን ውሱን ነው፣ ሊነሳም ይችላል። አንድ ሰው ቅዱስ ሆኖ ቆይቶ ኃጢአት ቢሰራ ቅድስና ይነሳዋል። ያችም በልክ የተሰጠች ናት። የእግዚአብሔር ቅድስና ግን እንዲህ ያለ ልክ ፍጹም የሚለው ለፈጣሪ የሚቀጸል ነው። ምሉእ ብለው ደግሞ ምልአቱ ሰማያተ ወምድረ ቅዱሳት ስብሐቲከ ብለው ኪሩቤል ሲያመሰግኑት ኢሳይያስ በታላቅና ብሩህ ዙፋን አይቶታል። ይሄ እግዚአብሔር ለኢሳይያስ ሊገለጽ የወደደበት መንገድ ነው። በዚህ መልክ አይቶታል ኢሳይያስ። ዳንኤል በሁለት መንገድ አይቶታል። አንደኛው የናቡከደነጾር የተገለጸው ናቡከደነጾር ቢሆንም ናቡከደነጾር እንኳን የህልሙን ትርጉም ራሱን ህልሙን ጥሬ ህልሙን እንኳን አጥፍቶታል። ደነገጠ። የማያምን ሰው እንዲህ ነው። ምስጢር አይቀረጽለትም። ያየው ምስጢር ምስጢረ ስጋዌ ነው። ከረጅም ተራራ ታላቅ ድንጋይ ተፈንቅሎ መጥቶ ከልዩ ልዩ ማዕድናት ተሰርቶ የቆመውን ምስል አድቆ ተመልሶ ተራራ ሲያህል ነው ያየው። ግን ያ ደንጊያው መጥቶ ምስሉን ድቅቅ ሲያደርገው ደንግጦ ጠፋው። ከዛ ምን እንዳየ ሁሉ ጠፋው። እንኳን ትርጉሙ ሊያውቅ ምን እንዳየ እንኳን። ከዛ በኋላ ጠበብቶች ተጠየቁ። ኧረ እኛ እንዲህ ህልሙን ንገረን እናንተ ትርጉም። አይ ህልሙም ጠፍቶኛል፣ ህልሙንም አምጡ አላቸው። እሱ እነዚህን ጠበብቶቹን ጠንቋዮቹን እንደ አማልክት ነው የሚያያቸው፣ ወይም ከአማልክት ጋር የሚነጋገሩ ተብለው ነው። እና በቤተ መንግስት ነው የሚኖሩት። የሰባ ታርዶ የጠራ ወርዶ በሱ ነው የሚኖሩት። እግዚአብሔር ግን የላቸውም ቢላቸው የለም እንዴ እኔ ይህን ያህል ዘመን እናንተን የምቀልበው ታዲያ እኔ በቅሎ አይደላችሁ፣ አላሰግራችሁ፣ ፈረስ አይደላችሁ፣ አልጋልባችሁ፣ በልንሳ ውሰድና ፍጅልኝ አለው የጦር አዛዡ። ሊፈጃቸው ሲወስዳቸው ዳንኤል ነው ያዳናቸው። ምንድን ነው ችግሩ? ንጉሱ ህልም አየ፣ ህልሙም ጠፋው፣ ትርጉሙም ጠፋው። ንገሩ ቢላቸው አናውቅም አሉ። ሊገላቸው ነው። አይ ቆይ እኔ እነግረዋለሁ አለ። ዳንኤል እግዚአብሔር አለው። አብረው ተምረዋል እኮ እነ ዳንኤል ጋራ ሰለስቱ ደቂቅ ጋራ 3 ዓመት ተምረዋል አብረው እነዚህ ሰዎች። ግን የዛ ትምህርት ቤት ትምህርት ከእግዚአብሔር የሆነን ነገር አያሳውቅም። ያው ምድራዊ ፍልስፍናውን ምድራዊ ጥበቡን ነው እንጂ ከእግዚአብሔር የሆነውን ነገር አያሳውቅም። ከዛ በኋላ ዳንኤል 3 ቀን ጾሞ፣ ሰለስቱ ደቂቅም 3 ቀን ጾሙ፣ ተነጋግረው በሉ ዘኑ ብሎ ላከባቸው። ለእሱ በአንድ ቀን ተገለጸለት ህልሙም ትርጓሜው። ስለዚህ የናቡከደነጾርን ህልም ደግሞ አየው ማለት ነው ዳንኤል። ሁኔታውን በሙሉ አየው፣ ነገረው። ትክክል ነው አለ። ትክክል ነው፣ አሁን ያልከኝን ነው ያየሁት አለው። ተረጎመለት። ያ ረጅም ተራራ የተባለ አብ ነው። ከአብ አካል ዘእምአካል ባህሪ ዘእምባህሪ ተወልዶ መጥቶ ይሄንን ምስሉን አድቆ ተመልሶ ተራራ ሲያህል በዓለሙ ሲመላ ማየትህ ልዑል እግዚአብሔር ሰው ሆኖ ስጋም አምላክ ሆኖ ከአብ ከመንፈስ ቅዱስ ጋር በዓለም ገዥ መሆኑን እግዚአብሔር ገልጾልሃል። በኋላ ዘመን የሚያደርገው ሌሎች ትርጉሞች አሉ፣ ስለማያስፈልገን ነው እሱ ስጋዊ ትርጓሜዎች የናቡከደነጾር ምኞት እሱ አለ፣ እሱ ለጊዜው ለዚህ ስለማይሆን ነው። ይህን የኋላውን ዘመን ተረጎመለት። በዚህ መልክ አየው ዳንኤል። ይሄ እግዚአብሔር ለዳንኤል የተገለጸበት መንገድ ነው። በሌላ ጊዜ ደግሞ እጅግ አረጋዊ ሆኖ ተገለጸለት። ወርኢኩ በራእየ ሌሊት ወመጽአ ከመ ወልደ እጓለ እመሕያው ወበጽሐ ኀበ ብሉየ መዋዕል። የሰው ልጅ የመሰለ ሲመጣ አየሁ፣ በዘመናት ወደ ሸመገለው ብሎ ጸጉሩ እንደ ጸምር የሆነ ነጭ ሆኖ በአረጋዊ አምሳል ተገለጸለት። ብሉየ መዋዕል መሆኑን ዘመኑ የማይወሰን መሆኑን እግዚአብሔር ገልጾለታል። ይሄ እግዚአብሔር ለነቢዩ ለዳንኤል የተገለጸበት መንገድ ነው። ምን ማለት ነው? ለነቢያት በየአይነቱና በየስልቱ ለነሱ በሚሆናቸው መንገድ እግዚአብሔር ተገልጿል። ስለዚህ ሰው እግዚአብሔር ስፉሕ ረቂቅ ስለሆነ እንዳያውቅ አልተዘጋበትም። ግን እሱ በወደደው መጠን ይገለጻል ለኛ። የነቢያት መገለጽ በነገራችን ላይ ለኢሳይያስ ተገለጸ ማለት እኮ ኢሳይያስ ሲጽፈው ለዓለም ሁሉ ተገለጸ ማለት ነው። ለሙሴ ተገለጸ ማለት ሙሴ ሲጽፈው ለዓለም ተገለጸ። የዳንኤልም የሌሎቹም ነቢያት እንደዛ ነው። ለዳንኤል ብቻ አይደለም፣ ለሁላችን። ዳንኤል ጻፈው፣ ሁላችን እናነበዋለን፣ እንተረጉመዋለን። እግዚአብሔር በዚህ መልክ ነው ራሱን የገለጸልን። እኛ የምንችለው እንዲህ ስለሆነ አንዳንድ ጊዜ እግዚአብሔር እንደሚችሉ በሕፃን መልስ ይገለጽላቸው ለአንዳንዶቹ በሕፃን አምሳል ሕፃን ሆኖ ነው እኮ አርዮስ በካደው ጊዜ ለተፍጻሜተ ሰማዕት ቅዱስ ጴጥሮስ የተገለጸለት በምን አምሳል ሆኖ ነው?
በሕፃን አምሳል እጀ ጠባብ ታውቃላችሁ? ገጠር የተወለደ ካለ እጀ ጠባብ የሚያውቀው እኛ እየለበስን ያደግነው እሱን ነው። እጀ ጠባብ የምትባላለች እና ያቺ ቀሚሱ ተቀዳበት እያለቀሰ እጁን ከራሱ ላይ ጭኖ እያለቀሰ፣ ሕፃን ልጅ ልብሱ ሲቀደድ ያለቅሳል። ትልቅ ሰው ይነደዋል እንጂ ገዛዋለሁ ነው የሚለው። ግን አውቆታል። በአምሳለ ሕፃን አሁን ቅዱሳን ከበቁ በኋላ በአምሳለ ሕፃን ቢገለጽላቸው፣ በአምሳለ አረጋዊ ቢገለጽላቸው፣ በመካከለኛ ሰው ቢገለጽላቸው አምላካቸውን ያውቁታል። ምን ነው አንተ ጌታ ኢየሱስ ክርስቶስ አይደለህም አለው። አዎ። ልብስን ማን ቀደደ? በአርዮስ ስጣለ ልብሴ፣ አርዮስ ልብሴን ቀደደ፣ ከባህሪ አባቴ ከአብ ከባህሪ ሕይወቴ ከመንፈስ ቅዱስ ለየኝ፣ ፍጡር ዳህራዊ አለኝ ብሎ ለቅዱስ ጴጥሮስ በምን ተገለጸለት? በአምሳለ ሕፃን። እና መንፈስ ቅዱስ ወይም እግዚአብሔር አምላካችን በልዩ ልዩ መንገድ ለወዳጆች ይገለጻል። አዲያ ደግሞ ሙከራ እንዳታረጉ፣ ይገለጽ እስቲ ለእኔ በምን መልክ እንደዚህ አይባልም። አሁን እኛ የተቸገርነው በዘመኑ ሰው አላቅሙ ሱባኤ ይገባል። እኔ እንዴት እንደ በተለይ ከተማው የገጠሩ ሰው አያደርግም እንደዚህ። የከተማው በቃ ሄዶ እዚህ ተነስቶ ሄዶ እዚህ እኮ እስከ 6 ሰዓት መጾም የሚያቅተው ሰው በቃ በበሶ ሳምንት እኖራለሁ ይላል። ዝም ብሎ አንድ መሰላል እኮ በመጨረሻው ጫፍ ለመድረስ ብዙ እርከን መረገጥ ይጠይቃል አይደል እንዴ? አለዛ የመጨረሻዋንና የመጨረሻዋን መርገጥ ይቻላል። የሌላ አደጋ ነው የሚያመጣው። እንደዛ አይነት ሙከራ ነውር ነው። ግብር መግባት ጸጋ አለው። እኔ እግዚአብሔር ለነቢያት የተገለጸበትን መንገድ ነው እንጂ የተናገርኩት ሁሉም ሰው ይሞክርና እግዚአብሔር በነቢያት የተገለጸው ለእኛ ጭምር ስለሆነ እኛ እግዚአብሔርን ሁሌ ከኃጢአት እንዲያርቀን መንግስቱን እንዲያወርሰን መጸለይ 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 ነው እንጂ ልይህ አይባልም። ሲፈቅድ ይገለጽ እንጂ ልይህ አይባልም። ይሄ እንደውም ሰይጣን በጣም ይመቸዋል። ታውቃላችሁ፣ ብዙ እህቶች ወንድሞች ይፈተናሉ እኮ በእንዲህ አይነት መንገድ ሄደው አንዱ ገዳም የሚሄዱት የሆነ ነገር ግብ አስቀምጠው ነው። ቀች ማየት አለብኝ ቢያንስ በ7 ቀን ውስጥ ብለው ማለት ነው። በ7 ቀን ውስጥ ማገባትን ልጅ ማገባውን ልጅ ማወቅ አለብኝ በቃ ይሄንን ብለው ሄደው ብዙ ይፈተናሉ። ብዙ የማይነገር ነገር ሁሉ እየገጠመን ለጥያቄ መቼም ያም ለእኛ ጥያቄ ሆኖ ይመጣል። እኛ ያን ሙከራ አልተማርንም፣ ግን ጥያቄ ሆኖ ይመጣል። እንዲህ ሆኖ እንዲህ ሆነ እና እንዴት ነው? ያ የሰውየው ስህተት ነው። ምክንያቱም ሰይጣን ይሄን ክፍተት ተጠቅሞ እንዲህ አድርግ እንዲህ አታድርግ፣ ሙሴ ጸሊምን ማየት አለብን ብለው ሁለት ባህታውያን እንደው አሳየን፣ ስለ ሙሴ ጸሊም ይሰማሉ። ሙሴ ጸሊም የበቃ ባህታዊ ነው ሰምተዋል። ስለዚህ እንደው ጸሎታቸው ሙሴ ጸሊምን አሳየን አሳየን ሲሉ እኔ ነኝ አለና መጣ ራሱ። እንዲያው እንኳን ሙሴ ጸሊም ተብሎለት ጥቁር ነው ተብሎለት ይመቸዋል እሱ የጥቁር ነገር እና መጣና በሉ ኑ አላቸው። ኑ ልውሰዳችሁ ግን እንስማማ አላቸው። ይሄ ለወጣሪ ነው እንጂ ለበቃ እንዲማማተ ምናምን የለም፣ እንደዚህ እንዳታረጉ፣ በዚህ እንግባባ አላቸው። እሺ አሉ እና በምትሃቱ ህዋውን ገደሉን ማለት ነው ባህር አስመስሎ መርከብ አዘጋጅቶ በሉ እዚህ ላይ ውጡ፣ እንኩትኩት ብለው እኮ እንዲወድቁለት ነው ገደል እንዲገቡ እና አንደኛው የሰውየው ምክር የሰማው ተንኮትኩቶ ሞተ። አንደኛው ግን ልማድ አለበት፣ በፍጹም ማማተብ ለምዷል። ስለዚህ ወደ ቤት ሲገቡ በተለይ ባህታውያኑ ይሄ ለማንኛውም ጊዜ የተፈቀደ ነበር። አሁን አሁን ነው እንግዲህ እኔ ይሄ secularism የሚባለው ይከልክል አይከልክል፣ ማንም ሰው ስራውን ኮምፒውተራችሁን በስመ አብ ብላችሁ ከፍቱ ችግር የለውም። በስመ አብ ስራ ስንጀምር ስንጨርስ በራችን ስንከፍት ይባረካል። እኔ ይሄን ስታማትቡ የሚከለክል ሰው ካለ አላውቅም። ሊከለክል ግን አይገባውም። ምክንያቱም ስራ እኔ መንግስት ስራ እየሰራው ስራው እንዲቃና ከሆነ ምን ችግር አለው? በሃይማኖቴ በስመ አብ ብዬ ብጀምር እና ያ ለክርስቲያን በጣም ጥሩ ነውና ስለለመደ በስመ አብ ወወልድ ለምዶበት ማለት ነው። ያን ጊዜ ተዋላልኩም ማለትና ብን ብሎ ጠፋ እሱ እና ከዚያ በኋላ ይላል እድሜ ልኩን አአትብ አአትብ እያለ ኖረ ያ ባህታዊ። እና አላቅማችን ገድል መግባት ወደዚህ ያደርሳል። እና እኔ በጣም ወጣቱ ይጠነቀቅ መልካም። ሄዶ አላቅሙ ሱባኤ መዝጋት በጣም በገዳም ክልክል ነው። 12 ዓመት፣ 13 ዓመት፣ 20 ዓመት ሳይረዳ መናኙ መነኩሴ እንኳን እዘጋለሁ ካለ ይገረፋል። በመጽሐፈ መነኮሳት ሕግ ተገርፎ ታስሮ እንደገና ወደ አገልግሎት ነው የሚመጣው። እና እግዚአብሔር ለነቢያት የተገለጸላቸው እንዲሁ እንደኛ አይደለም። እንደው ዛሬ ከፍራሽ ነገ ከገዳሙ ነው አይደለም። ብዙ መከራ፣ ብዙ ገድል፣ ብዙ ትሩፋት አይተው እና እግዚአብሔር በገለጸልን መጠን በተገለጸልን መጠን እግዚአብሔር እናውቀዋለን። ፈጽሞ ዝግ አይደለም ስለ እግዚአብሔር፣ ሙሉ በሙሉ ግልጽ አይደለም ስለ እግዚአብሔር። ግልጽ ያልሆነው የእኛ አይምሮ ስለማይችለው ስለማይሰፍረው ነው። ዝግ ያልሆነው ደግሞ የምናውቃት እውቀት ስለምትጠቅመን እና በዚያ መልክ እንረዳው። በዚህ መልክ ተገልጿል።
ሚልክያስ ወደ አዲስ አዳራሽ የሚገባ ጎልማሳ አይቷል። ሚልክያስ ነብዩ ማናት አዳራሽ? ጽርሕ ንጽሕት ዘሚክያስ የተባለች ትገለጻለች። የሚክያስ አዳራሽ ትባላለች። ጎልማሳው ጌታ ነው፣ አዳራሽ እመቤታችን ናት። ይሄ እግዚአብሔር ለእሱ የወደደው መንገድ ነው። ለእኛም ራሱን የገለጸበት መንገድ ነው። ለሕዝቅኤልም ሁሌ እንደሚተረጎመው ሳይከፍት ገብቶ ወደ ተቆለፈች አዳራሽ ሳይከፍት ገብቶ ሳይከፍት የወጣ ቀይ ጎልማሳ አይቷል ሕዝቅኤል። ስለዚህ በአጠቃላይ የእያንዳንዱ ዘርዝረን ስለማንጨርሰው እግዚአብሔር ፍጡራን በመጠናቸው በልካቸው እንዲረዱት አድርጓል። የሚጠቅመንን ያህል። ለምሳሌ እኔ አንድ ትልቅ ባህር ወይም ሐይቅ ውሃ ጠምቶኝ ሄድኩ አይደል እንዴ? እኔ ጥሜን ለማስወገድ የዚህን ባህር ጥልቀት ልክ ወሰን ምን ያህል cubic water እንደያዘ ማወቅ ይጠበቅብኛል? እኔ የሚጠበቅብኝ ምን ያህል ነው? በፍኜ መጠጣት ያረካኛል አይደል እንዴ? በቃ ከእግዚአብሔር ባህሪ እኛ የምናውቀው በዚህ መልክ ነው። ለጥማችን የሚያረካንን ያህል ከዳር ቆመን ከውስጥ እኮ አንገባም፣ ከእግዚአብሔር ባህሪ አንገባም፣ ነውር ነው። ከውስጥ ስንገባማ እንጠልቃለን፣ አንችለውም። ስለዚህ ከውጭ ሆነን ጠልፈን የመጠጣት ያህል ነው እግዚአብሔርን የምንረዳው። የፈቀደልንን እሱ ያን ያህል ነው። ከዚያ በላይ ከሆነ ዋና ሳያውቁ ባህር መግባት ነው የሚሆነው። ዋና ሳያውቅ ባህር የሚገባ ሰው ወዲያውኑ ብዙ መናፍቃን የምንላቸው እኮ ዋና ሳያውቁ ያለ መርከብ ወደ ባህር የገቡ ናቸው። ብዙ መናፍቃን አሁንም ዘመን አሉ። ተፈላሰፍንም የአሁን ዘመን ፈላስፎች እና የአሁን ዘመን መናፍቅ ቅጥ ያጣ ነው። የድሮ ዘመን ፈላስፋው መናፍቁም ትንሽ ቁመው ሊከራከሩት የሚገባ ነው፣ የድሮ ማለት ነው። መናፍቁም መጽሐፍ ቅዱሳዊ ቃል ይዞ እንደ የትርጉም ስህተት ገጥሞት ተምሮ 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 በአንድ በመሰለው መንገድ ነው። የአሁኑ ሳይማር ዝም ብሎ ጅው አንድ አስተሳሰብ ይዞ ጅው ነው። ፍልስፍናውም አሁን ዘመን እየተጻፈ የምናየው ዝም ብሎ ልብ ወለድ ነው፣ አይሆንም። እና እነዚህ አይነት መንገዶች አደገኞች ናቸው። እነዚህ ምን ማለት ናቸው? ፈላስፎችም ሆኑ መናፍቃን ከማይችሉት ባህር ውስጥ ያለ መርከብ ገብተው ዘግጠው የቀሩ ናቸው። እግዚአብሔር በባህሪው አይታይም። በምን እናውቀዋለን ካላችሁ አሁን ቅድም ለዳንኤል የተገለጸ ሌላ ነው አይደል እንዴ? ለሕዝቅኤል በሌላ መንገድ ነው። ለኢሳይያስ በሌላ መንገድ ነው። ለአዳም በሌላ መንገድ ነው። ለሙሴ በሌላ መንገድ ነው። እግዚአብሔር ባህሪው ይለወጣል አይለወጥም? አይለወጥም። አያችሁ፣ ባህሪውን ቢያዩት ኖሮ እኮ አንድ አይነት ነበር የሚሆነው። ግን እንዳቅማቸው ነው እንጂ ባህሪውን አይደለም የሚያዩት። ባህሪውንማ ቢያዩት እግዚአብሔር የማይለወጥ ስለሆነ ለእያንዳንዳቸው አንድ አይነት ነገር ነበር የሚታያቸው። ስለዚህ ያዩት ባህሪውን ሳይሆን የባህሪውን መገለጫ ነው እና እነሱ የሚችሉትን መጠን ነው እግዚአብሔር የሚገልጸው። ስለዚህ እግዚአብሔርን ባህሪውን ማየት አይቻልም። የባህሪውን መገለጫዎቹን ግን ማየት ይቻላል በብዙ መንገድ። ይሄንን ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ቁጥር 1 ላይ ሲገልጸው በብዙ ነገር ወበብዙ መክፈልት አይድዐ እግዚአብሔር ለአበዊነ በነቢያቲሁ እምትካት። እግዚአብሔር ከጥንት ጀምሮ በብዙ መንገድ፣ በብዙ ህብረ ትንቢት፣ በብዙ ህብረ አምሳል፣ በብዙ እድል ወገን ለአባቶቻችን በነቢያት አድሮ ተናገረ። አያችሁ፣ በብዙ መንገድ ነው፣ በብዙ ህብረ ትንቢት፣ በብዙ ህብረ አምሳል ነው። እግዚአብሔር አንድ ነው፣ ባህሪው አንድ ነው። የተናገረበትን የተገለጸበት መንገድ ግን ብዙ ነው፣ ብዙ ነው። ወበደኃሪሰ መዋዕል ነገረነ በወልዱ ዘረሰዮ ራሴ ለኩሉ፣ ኋላ ግን ዘመኑ ሲደርስ በልጁ ነገረን ብሎ ገልጾታል እግዚአብሔር። ስለዚህ እንድናውቅ ተፈቅዷል። የምናውቀው ግን የሚመጥነንና የሚጠቅመንን ያህል ብቻ ነው። ስለዚህ እግዚአብሔር ከጥንት ጀምሮ እሱ ባወቀ ለፍጥረቱ ሲገለጽ ኑሯል። በፍጥረቱ ለፍጥረቱ። እንደውም ሮሜ ምዕራፍ 1 ቁጥር 20 ላይ ቅዱስ ጳውሎስ ሲገልጽ ምን ብሏል? ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ ለፍጥረቱ። ዓለም ከተፈጠረ ጀምሮ ታይቶ የማይታወቀው እግዚአብሔር ለፍጥረቱ በፍጥረቱ ይታወቃል ይላል። በፈጠረው ፍጥረት ለፍጥረቱ ይገለጻል። ሰማያት ይነግራ ስብሐተ እግዚአብሔር፣ ሰማያት የእግዚአብሔርን ክብር ይናገራሉ። ሰምታችሁ ታውቃላችሁ ሲናገሩ? አንሰማቸውም። ለምን? አልቦ ነገር ወአልቦ ነቢብ ነው እኮ የሚለው፣ ድምፅ አይደለም። አይምሮ ለብዎ ላለው ሰው ግን የብርሃናትን አመላለስ፣ የሰማያትን ስፋት፣ ብዝሃ ከዋክብትን አይቶ እግዚአብሔርን መጋቢነቱን ይረዳል። ለምን? እነዚህ በልክ ነው የሚጓዙት።
ቀመር አለው። አሁን አቡሻህር ብትማሩ በተለይ ትገረሙ ነበረ። አቡሻህር የኢትዮጵያ በአጠቃላይ የክርስትናው ዓለም ትልቅ የሂሳብ ትምህርት ነበረ። እንደው ማን ከሜዳ እንዳስወጣው አይታወቅም። ብቻ እሱን መማር የበለጠ እግዚአብሔርን ምን ያህል አሁን ይሄ ሁሉ ከዋክብት በልማድ አይደለም። እናንተ ደጅ አድራችሁ አታውቅም። የገበሬው ልጅ አንዳንዴ በጨረቃ አጨዳ ይታጨዳል። እህል ሲወቃ ደጅ ነው የሚታደረው። እዚያው እህል ተወቅቶ እህሉ ምርቱ ካልገባ እዛ ነው የሚታደረው እና ገበሬው ያውቃል። ሊነሳ ሲል እነ ስድስቶ ወጥተዋል፣ እነ ሶስቶ እዚህ ደርሰዋል። እነ ስድስቶ ሲገቡ መቼ እንደሚነጋ ገበሬው ያውቀዋል በልማድ። ምክንያቱም ዑደት አላቸው፣ የመግቦት ጊዜ አላቸው። ለምን በአጋጣሚ አይደሉም። እነዚህ ሰሪና መሪ አላቸው። ሰሪ መሪ፣ እያንዳንዱ ነገር እስኪ በምድርም ላይ ያለው እስኪ ለምንድን ነው እስኪ አንድ ዓመት በፀሐይ ብቻ እህል ይበቅላል? በፀሐይ ብቻ አይበቅልም። ሁሌ የሚበቅለው በዝናብ ነው። ለምንድን ነው በእኛ ሀገር አንዳንድ ጊዜ ክረምቱ በታኅሳስ የማይገባው ለምንድን ነው? አይደለም፣ በአጋጣሚ አይደለም። እያንዳንዱ ነገር መጋቢ፣ ሰራኢ፣ መሪ አለው። ስለዚህ እግዚአብሔር በምኑ ይታወቃል? በፍጥረቱ፣ በመግቦቱ፣ አንዱን ለአንዱ ምግብ፣ አንዱን ለአንዱ ምግብ፣ አንዱን ለአንዱ ምግብ እያደረገ። በሳይንስ እንኳን እንደሚባለው እጽዋቱ እኛ የማንፈልገውን ነገር፣ ዓለምን የሚጎዳውን ነገር ካርቦን ዳይኦክሳይድን ይወስዱታል፣ ለእኛ የሚሆን ኦክሲጅን ይሰጣሉ። እኛ ደግሞ እነሱ የማይፈልጉትን የሚያተኑትን ኦክሲጅን እንወስዳለን፣ ለእነሱ ካርቦን ዳይኦክሳይድ እንሰጣለን። እንዲህ ነው የሚያመጋግበን እግዚአብሔር። የእጽዋቱ የእንስሳቱ ጽዳጅ ለእጽዋቱ ምግብ ነው። እጽዋቱ ለእንስሳት ምግብ ይሆናሉ መልሰው። ሰው እንስሳትን ይንከባከባል፣ ደግሞ መልሶ ይመግባቸዋል። እንዲህ እግዚአብሔር በዚህ መልክ ነው ፍጥረቱ። በዚህ መልክ እግዚአብሔር ይታወቃል፣ በፍጥረቱ ይታወቃል እግዚአብሔር። ዋናው እግዚአብሔርን ማወቂያ መንገድ እና ትልቁ መጽሐፍ ስነ ፍጥረት ነው። በነገራችን ላይ ለሰው የተሰጠ የመጀመሪያው መጽሐፍ ስነ ፍጥረት ነው። ኋላ ነው በስነ ፍጥረቱ ማወቅ ሲያቅት፣ ያን አይቶ መረዳት በሱ ማገልገል አልሆን ሲል ሌላ ማብራሪያ ነው። አይታችሁ ከሆነ መጽሐፍ ቅዱስ የሚጀምረው እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ በሚል ነው። እግዚአብሔር የሚባል አለ የለም ክርክር ውስጥ አይገባም። ይሄ የመጽሐፍ ቅዱስ ጠባይ አይደለም። መጽሐፍ ቅዱስ እግዚአብሔር አለ የለም ውስጥ ድርድር አያስገባም። እግዚአብሔር በመጀመሪያ ምንና ምድርን ፈጠረ ይላል፣ ሰማይና ምድርን ፈጠረ። ስለዚህ እየነገረን ያለው ስነ ፍጥረትን ነው። የመጀመሪያው መጽሐፍ ስነ ፍጥረት ስለሆነ የሰው ልጅ ስነ ፍጥረትን አይቶ መረዳት ሲያቅተው የስነ ፍጥረት ማብራሪያ ነው መጽሐፍ ቅዱስ። በስነ ፍጥረት ላይ ያለውን እውቀት በሙሉ፣ በነገራችን ላይ ስነ ፍጥረት ከመጽሐፍ ቅዱስ ይበዛል። የማይታወቅ ስንት ጉድ አለ የማናውቃቸው፣ በርቀት በርቀት ረቂቅ ደቂቅ ሆነው ሩቅ ሆነው መጥቀው የማናውቃቸው ፍጡራን አሉ። እና የሰው ልጅ እግዚአብሔርን በስነ ፍጥረት እንዲያውቀው ነው የተገለጸው። የእግዚአብሔር ዋና መታወቂያ ስነ ፍጥረት ነው። እስኪ እንደው ጓሯችሁ የምትተክሏቸውን አበቦች ተማሩባቸው። አበባ መደሰቻ ብቻ አይደለም። ክርስቲያን በነገረ እግዚአብሔር በምስጢራት ነው የሚለው። አበባውን መደሰት ካለብን ተክለን እንዴት እንደሚያድገው፣ ርእዩ ጽጌያተ ገዳም ዘከመ ይልህቁ ነው ያለው ጌታችን። እንዴት እንደሚያድጉ እስኪ እዩዋቸው፣ እዩዋቸው። አይፈትሉም፣ የልብስ ማሽን የላቸውም። ነገር ግን ሰሎሞን ጥበበኛው እንኳን እንደነሱ ለብሶ አያውቅም። ሰሎሞን አበባ የተሳለበት ልብስ ቢለብስ ከዚያ ከምድር አበቦች አይቶ ነው፣ ከነሱ ኮፒ አድርጎ ነው። የእሱ መዓዛ የለውም። የእሱ ለስላሳ አይደለም፣ ሸካራ ነው። ይሄ በየእንትኑ የሚሸጠው artificial አበባ ሲያዩት ያምራል አይደለም? ቅጠሉ ስትነኩት በጣም ሸካራ፣ እጅ የሚቀድ ነው። እነዛን የተፈጥሮዎቹን እንዴት እንደሚያድጉ፣ መዓዛቸው እንዴት እንደሰጣቸው፣ እንዴት እንደሚያፈሩ፣ ከዚያ በኋላ ደግሞ መልሰው እንዴት እንደሚሞቱ በዛ የእኛን ዑደተ ሕይወትም ያስተምራል። ሰው ማለት በስነ ፍጥረት የሚማር ሰው ነው። ስለዚህ እግዚአብሔርን በስነ ፍጥረት ማወቅ ተገቢ ነው። እግዚአብሔርን በስነ ፍጥረት ማወቅ ተገቢ ነው። በስነ ፍጥረት መረዳት ተገቢ ነው። ስውርም አይደለም፣ ግልጽም አይደለም። እግዚአብሔር ግልጽ አይደለም፣ ተምረን ወስነን አንጨርሰውም። ስውር አይደለም፣ ፈጽሞ እንዳናውቅ አልዘጋብንም። ሐዋርያትም በዚህ በራሳቸው አመክንዮ ዘሐዋርያት በሚባለው ላይ ኢኮነ ስውረ ዘኢይትአመር ዳእሙ ጥዩቅ አእመርናሁ በኦሪት ወበነቢያት። እግዚአብሔር ፈጽሞ የማይታወቅ ስለሱ መስማት የማይቻል አይደለም፣ ስውር አይደለም። በኦሪት በነቢያት አወቅነው። ኦሪት ነቢያት ስለሱ ተናግረዋል። እዚያ ላይ የተጻፈውን ያህል እንረዳለን። ያ ግን መጽሐፉ ግን እግዚአብሔርን ፈጽሞ ጠንቅቆ ግን አይገልጸውም። ከመ ውእቱ አኃዜ ኩሉ፣ ታዲያ በኦሪት በነቢያት ስናውቅ ሁሉን ያዥ እንደሆነ፣ ይሄ ባህሪ መገለጫው ነው። ሁሉን ያዥ ፍጥረቱን ሁሉ የያዘ እንደሆነ አውቀናል። ወስሉጥ ላዕለ ኩሉ ፍጥረት፣ በፍጥረቱ ሁሉ ላይ የሰለጠነ እንደሆነ አወቅ ነው እንጂ እግዚአብሔር ፈጽሞ ስውር አይደለም ብለው ሐዋርያት በአመክንዮ ላይ ገልጸውታል።